እንደምን ዋላችሁ ተመልካቾች። አሁን ደግሞ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሁናቸው ታየ ነኝ። በ2015 ዓ.ም የዋጋ ንረትን ለማረጋጋት መንግስት፣ የንግዱ ማህበረሰብና ሸማቹ በቅንጅት መስራት እንዳለባቸው ተገለጸ። የንግዱ ማህበረሰብ የሸማቹን ማህበረሰብ አቅም ግምት ውስጥ ባስገባ መልኩ መንቀሳቀስ እንዳለበትም ተገልጿል። ሂሩት አልታሰብ ተጨማሪ አላት።
በዓለም አቀፍ ደረጃም ሆነ በሀገር አቀፍ ደረጃ የተፈጠረው የዋጋ ግሽበት ሊጠናቀቅ የቀናት ዕድሜ በቀረው የ2014 ዓ.ም በህብረተሰቡ ኑሮ ላይ ከፍተኛ ጫናን የፈጠረ ጉዳይ ነው። ኢትዮጵያ በምትቀበለው አዲሱ የ2015 ዓ.ም የዋጋ ግሽበትን ለማረጋጋት የንግዱ ማህበረሰብ በኃላፊነት ሊሰራ እንደሚገባ በአዲስ አበባ ኢቲቪ ያነጋገራቸው ሸማቾችና ነጋዴዎች ገልጸዋል።
ነጋዴዎቹ የሀገሩን እንትን አይተው ትንሽ ቢያስተካክሉ ጥሩ ነው። ሲቀጥል ደግሞ መንግስት ወረድ ብሎ ቢያይን እዚህ ጋር ጥሩ ነው እላለሁ።
መንግስት ሁሉንም ገብቶ በየስርቻው ማየት አይችልም። ግን ይሄን ነገር ደግሞ እኛም ዳነ እነሱም ዳናቸው እንትን ብለው ማየት አለባቸው።
ለምሳሌ ዛሬ ሽንኩርት ብሸጥ እዚህ ጋር ሌላ ቦታ ሄጄ እኔም እኮ እገዛለሁ ሌላ ነገር። ስለዚህ ያ ነገር ስላለ በተሻለ መጠን ተሳስበን ይህን ጊዜ ለማለፍ መሞከር አለብን። እኛ የሆነ advantage አለን ብለን ሰው ላይ ጨምረን ዛሬ ለምናገኘው ጥቅም በማየት ሌላ ነገር ሰው ወገናችን መጉዳት የለብንም።
የዋጋ ግሽበት በምጣኔ ሀብት ጥናት ከሚጠቀሱ የኢኮኖሚ ችግሮች አንዱ ነው የሚሉት በኢትዮጵያ የኢኮኖሚ ባለሙያዎች ማህበር ከፍተኛ ተመራማሪ ዶክተር አረጋ ሹመቴ፣ በተለይም በምግብ ነክ ሸቀጦች ላይ የሚስተዋለውን የዋጋ ግሽበት ለማርገብ የመንግስትና የህብረተሰቡ በቅንጅት መስራትን ይጠይቃል ይላሉ።
አቅርቦቱን ለመጨመር ከማህበረሰቡ የሚጠበቅ ስራ አለ፣ ከመንግስት የሚጠበቅ ስራ አለ። ከማህበረሰብ ሲባል እንግዲህ አምራች ማህበረሰብ አለ። ያንን የተመረተ ምርት ደግሞ ወደ ተጠቃሚ አድራሽ ነጋዴ ማህበረሰብ አለ። ከመንግስት የሚጠበቅ ስራ ነው ሰላማዊ እንቅስቃሴ ማምጣት። ከዛ በኋላ የተመረተውን ምርት ደግሞ በትክክል አምጥቶ አሻጥሮችን በማስወገድ ጤናማ የሆነ ግብይትን በማካሄድ ያንን ግብይት መስራት የሚገባው ደግሞ የንግዱ ማህበረሰብ ነው። ስለዚህ መቀናጀት ያስፈልጋል።
ነጋዴው የማህበረሰብ ክፍልም ከመጠን በላይ ትርፍ ለማጋበስ ከመስራት ይልቅ በሳይንሳዊ የንግድ ስርዓት ሊመራ እንደሚገባም ዶክተር አረጋ ይመክራሉ።
ዛሬ ትርፉን በጣም ቆልሎ ቆልሎ ጥቂቶች ቢገዙትም ንግዱ በትክክል ማህበረሰቡ መግዛት ካልቻለ እኮ ከተወሰነ ጊዜ በኋላ ኢኮኖሚ በሙሉ ዋጋውን ጨምሮ ጨምሮ collapse ሊያደርግ ይችላል፣ ሊተጣጠፍ ሊያደርግ ይችላል። ስለዚህ ያን ጊዜ መጀመሪያ ተጎጂዎች ግን እነሱ ናቸው፣ የንግዱ ማህበረሰብ ናቸው። ምክንያቱም ሸማቹና ተጠቃሚ የእነሱን ምርት የማይገዛቸው ከሆነ ሌላው አምራቹ ማህበረሰብ ምናልባት ባመረተው survive ሊያደርግ ይችላል እና እነሱ ጤናማ የሆነ የንግድ እንቅስቃሴ እንዲያካሂዱ፣ አእምሮን በትክክል ማሰራት እንዲችሉ፣ humanity የምንለው ወይም ሰብአዊነትን ተከትለው እንዲሰሩ፣ ትርፉስ ምን ያክል ነው ማትረፍ ያለብኝ የሚለውን ሳይንሳዊ ሂደቶችን ተከትለው ገና ለገና እኮ ይህን ያህል ሊጨምር ይችላል ብለው እኮ አስበው የሚገዙበትን አስበው ነው የሚሸጡልኝና እንደዛ ከሚሆን ይልቅ ሳይንሳዊ ሂደቶችን ተከትለው ቢሄዱ እላለሁ።
በኢትዮጵያ ያለውን የዋጋ ግሽበት በዘላቂነት ለመፍታትም ምርትና ምርታማነትን ማሳደግ እንደሚገባ ተመላክቷል።
በደቡብ ክልል በንግዱ ዘርፍ ህገወጥ ተግባራትን ለመከላከል የተቋቋመው ግብረ ኃይል የበዓልን ገበያ ለማረጋጋት እየሰራ መሆኑን የክልሉ ንግድና ገበያ ልማት ቢሮ አስታወቀ። ቢሮው ለዘመን መለወጫና መስቀል በዓል ከ2 ሚሊዮን 700 ሺህ ሊትር በላይ ዘይት በህብረት ስራ ማህበራት በኩል ለህብረተሰቡ ማከፋፈል መጀመሩንም የቢሮ ኃላፊ አቶ ማሄ ቦዳ ገልጸዋል። ክልሉ ከሶስት ፋብሪካዎች ዘይት በተለያዩ አቅራቢዎች በኩል ማግኘቱን ጠቅሰው ምንም አይነት የዘይት አቅርቦት እጥረት እንደሌለም አስታውቋል። የበዓል ግብይቱ የተረጋጋና ከህገወጥ ድርጊት የጸዳ እንዲሆን የሚመለከታቸው አካላት የተቀናጀ ስራና የህብረተሰቡን ጥንቃቄ እንደሚያስፈልግ ኃላፊው አመላክተዋል። ለበዓሉ የሚያስፈልጉ ምርቶችን ያሉበት ድረስ የማድረስ ወይንም delivery አገልግሎት እንደሚሰጥ ቶሎማርት የተሰኘ ድርጅት ገለጸ። አገልግሎቱ በብዙ መልኩ ተጠቃሚ እንዳደረጋቸውም የአገልግሎቱ ተጠቃሚዎች ተናግረዋል። ወይንሸት ደጀኔ ተጨማሪ አላት።
እንዲህ ባለው የበዓል ሰሞን በርካቶች ገበያ ወጥተው ለበዓል የሚያስፈልጋቸውን ነገሮች ይሸምታሉ። በስራ ጫና አሊያም በሌሎች ምክንያቶች ገበያ መውጣት ላልቻሉ ደግሞ እነዚህም ምርቶች ያሉበት ድረስ የሚያቀርቡ ድርጅቶች በአማራጭነት አገልግሎት ይሰጣሉ። ከነዚህም በአዲስ አበባ ከተማ የሚገኘው ቶሎማርት የኦንላይን መገበያያ ድርጅት አንዱ ነው። ድርጅቱ ስራ ላይ በዋለው መተግበሪያ ሰዎች በእጅ ስልካቸው አሊያም በኮምፒውተራቸው አማካኝነት የፈለጉትን ምርት በማዘዝ ያሉበት ቦታ ድረስ አገልግሎት እየሰጡ እንደሚገኙም የድርጅቱ ሶፍትዌር አልሚ ሮሃማ ትናገራለች።
ሀሳቡ የመጣው እንዴት ነው? እኔና ጓደኞቼ ተሰብስበን እየተወያየን ነበር ስለ ሀገራችን ውስጥ ስላሉ የ e-commerce platform ኦች እና እንዴት ለምንድን ነው እኛ አማዞን እንደ eBay ምናምን ያሉ platform ኦች ለምንድን ነው ሀገራችን የማይኖረው ብለን አሰብን እና ከዛ በመነሳት ሁላችንም ሴቶች ነን፣ ሁላችንም ወጣቶች ነን። ከዛ በመነሳት እንሰራዋለን ብለን ተነሳን። አመት ፈጅቶብናል፣ ግን ያው አሁን በደንብ እየሰራን እንገኛለን።
ከአንድ ዓመት በፊት በሶስት ወጣት ሴቶች የተመሰረተው ይህ ድርጅት ለበዓል ከእንቁላል እስከ በግ በኦንላይን በሚቀርብላቸው ትዕዛዝ ለደንበኞች ያሉበት ድረስ አገልግሎት እንደሚሰጥም ተገልጿል።
በበዓል ጊዜያት ብዙ ጊዜ የምናቀርባቸው ከበግ ጀምሮ ዶሮ፣ የቤት አስቤዛ፣ ሽንኩርት፣ ቲማቲም፣ ዘይት የተመሳሰሉትን፣ ኬክ፣ የተለያዩ መጠጦች ሊሆን ይችላል፣ አበባ፣ የተለያዩ order ኦች አሉ። ለበዓል ጊዜ ያው እንደየሰው እንደየፍላጎቱ ስለሆነ በሚፈልጉት ዘርፍ የሚፈልጉትን እቃ እናቀርባለን። ከሀገር ውስጥም በቂ ጥሩ የሆነ ገዢዎች አሉን። እንዲሁም ከውጭ ሀገር የተለያዩ order ኦችን place የሚያደርጉ customer ኦች አሉን። ያው እየሰራ ነው። እንደ starter ም እንደ startup company ም ጥሩ ላይ ነው ያለ ነው። እንቅስቃሴያችን አሪፍ ነው። እየጨመርን እንሄዳለን ብለን ተስፋ ነው።
የድርጅቱ ደንበኞችም አገልግሎቱ በብዙ መልኩ ተጠቃሚ እንዳደረጋቸው ተናግረዋል።
በበዓላት ወቅት አሁን እኔ እንግዲህ ዶሮ ላዝ እችላለሁኝ። ዶሮ ማለት ያለቀለት ዶሮ አለ፣ እሱን ስራ አለ፣ የኑሮ የ life style አለ፣ ባለመመቸት እንግዳ ሊጨመርብሽ ይችላል። ያኔ ኑሮሽን ለማቃለል ከዛ ማዘዝ የምችለውን ነገር ያለቀለት አዛለው፣ delivery ይደረግልኛል። Fast ናቸው። አገልግሎቱን በጣም የምወደውና የማደንቀው ነው።
ዛሬ ለበዓል የሚሆኑ ዶሮና እንቁላል አዝዤ ነበር እና ደግሞ አንዳንድ እቃዎችን ለበዓል የሚሆኑ እቃዎችን አዝዤ ነበር። ሌላው ጊዜና ጉልበቴን ያው ቤት ድረስ የሚያመጡ የሚፈልገውን እቃ እሱ ጠቅሞኛል እና ደግሞ like እንትኔንም ገንዘቤንም ቀንሶ ገንዘብም የሆነ ወጪም ቀንሳል ነገር እና እሱንም save አድርጌያለሁ በዚህ።
ድርጅቱ ከተለያዩ ባንኮች ጋር ትስስር በመፍጠር በተለያዩ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን መተግበሪያውን ተጠቅመው ሀገር ቤት ለሚገኙ ወዳጅ ዘመዶቻቸው ምርቶችን መሸመት የሚችሉበትንም ሁኔታ አመቻችቷል።
ኩባ በኮቪድ ወረርሽኝ ምክንያት ላለፉት 2 ዓመታት የተጎዳውን የቱሪዝም ኢንዱስትሪዋን ለማነቃቃት የቻይና ጎብኚዎች ላይ ትኩረት ማድረጓ ተገለጸ። ሁለቱ ሀገራት በመካከላቸው ያለውን የቱሪዝም ዘርፍ ግንኙነት ለማሳደግ የሚያስችል ስምምነት በተያዘው የፈረንጆች ዓመት ተፈራርመዋል። ኩባ በፈረንጆቹ 2019 ከፍተኛ የተባለ 4.3 ሚሊዮን ቱሪስቶች የጎበኟት ሲሆን ይህ ቁጥር በኮቪድ በተከሰተበት ወቅት 2020 ወደ 1 ሚሊዮን ወርዷል። ይህም የ75% ቅናሽ መሆኑ ነው የተነገረው። ከ2008 ጀምሮ ባሉት 10 ዓመታት ደግሞ ወደ ኩባ የሚሄዱ የቻይና ቱሪስቶች ቁጥር በየዓመቱ በ23% አድጓል። በሐምሌ ወር የተደረሰው ስምምነትም ኩባን የሚጎበኙ የቻይና ቱሪስቶችን ቁጥር በየዓመቱ በ20 ሺህ ለማሳደግ የሚያስችል ነው። ኩባ በዋና ከተማዋ ሀቫና እንዲሁም ሌሎች ከተሞች እያደገ ያለው የሆቴል ቁጥርና የባህር ዳርቻ መስህቦቿ የቱሪዝም ኢንዱስትሪዋ እንዲያንሰራራ ለማድረግ ትልቅ አቅም ይሆናታል ተብሏል። የቱሪዝም ዘርፍ ለኩባ ዋነኛ የስራ ዕድል መፍጠሪያና ሁለተኛው የወጪ ምንዛሬ ምንጭም ነው። ዘገባው የሲጂቲኤን ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።